ብፁዕ አቡነ ቀውስጦስን እየቀረጸ በድብቅ ካሜራ በሚመስል መልኩ አባታችን አንዳንዶቹ መስቀል ተረገጠ ይላሉ፣ እርሶ ምን ይላሉ? እዚህ ውስጥ መስቀል አለ እንዴ? አረ የለም ይላሉ። እሳቸው አላወቁም፣ አላዩም።
መስቀል ውስጥ አለ አርቦ ባሕረ ሥላሴ ተደረገ እያሉ ውሸታቸው ነው። እሺ እንግዲህ አባታችን ያው መልስ እየሰጡ ነው።
ከአንድ 10 15 ዓመት በፊት አንድ ትልቅ አባት እግዚኦ በሉ የቤተ ክርስቲያን መዘጋት ከከተማ ይጀምራል ብለው ቅድስት ሥላሴን ሌሎችም አንዳንድ አሁን ባልጠቅሳቸው ደስ የሚሉኝ ታላላቅ አድባራትን ሲጠቅሱ አስታውሳለሁ። እና ቅድስት ሥላሴን ያው መጥቀስ የፈለግኩት ከጉዳያችን ጋር ስለሚያያዝ ነውና
ህዝበ ክርስቲያኑን ረስተው ህዝበ ክርስቲያኑን አታለው ታቦተ ሕጉን ወደ መንበረ ክብሩ መልሰው መረቅን ብለው አክብረዋል።
መልአክ ከጀርባ ይዞ ኢትዮጵያን ሙሉ ማርልኝ እያልኩ ስጨቀጭቀው ስለነበረ ቅዱስ ጊዮርጊስ ይመስለኛል ይዞ እያዞረኝ እቺን ምድር ነው ወይ ማርልኝ የምትይኝ እሳት እንደ ደመና ረቦ ከኮርኒስ ቅርበት በታች ሆኖ አይቻለሁ ብላ ተናግራለች።
ገንዘቡን አውጥቶ የሰጠው እኮ የመስቀል ቅርጽ አሰርተው መስቀሉን እንድንረግጥበት እንድንረገም አይደለም፣ በረከት እንድናገኝ ነው አስተዋጽኦ ያደረግነው። ዩኔስኮ ሲመዘግበው ምንጣፍ ከተነጠፈ ህዝበ ክርስቲያኑና አገልጋይ ካህናቱ ወይም አባቶች ካላዩት ዩኔስኮ ምንጣፉን አንስቶ አይቶት ነው የመዘገበው። ለምን ማንም ሰው ሳያየው ህዝበ ክርስቲያኑም ሳያየው እነሱ ገና እንዳዩት ምንጣፉ እንደተነሳ በቪዲዮም ተቀርጾ ሳይወጣ ለምን አላነሱትም? በአባቶቻችን ተባርኮ ታቦተ ሕግ እንዲገባ ህዝበ ክርስቲያን መስቀሉን እንዲረግጠው አባቶች በቃ መልካም ፈቃዳቸው ሆኖ ባርከው ሲያስረግጡ አይተናል። ቤተ ክርስቲያን እኩል የምትታይ ከሆነ እስቲ አዲስ አበባ ውስጥ በጨረታ የሚሸጠው ጧፍና ጥላ ለገጠር ቤተ ክርስቲያን ይሰጥ እስቲ። ዋጅራት ነው። እዛ የሚኖረኝን ቆይታ ደግሞ ጠቅለል ባለ ቪዲዮ ለአድማጭ ተመልካቾቻችን ማደርሳቸው ይሆናል።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ዶርቃ ሚዲያችን ነው። እንግዲህ ሁላችሁም እንኳን ደህና ቆያችሁ። በያላችሁበት ሀገር ሰዓት አቆጣጠር ሰላም እግዚአብሔር ከእናንተ ጋር ይሁን እያልን መርሃ ግብራችን እንጀምራለን። እንግዲህ ለመርሃ ግብራችን አዲስ የሆናችሁ subscribe በማድረግ የቤታችን አባል ቤተሰብ እንድትሆኑ እንዲሁም ደግሞ ነባር ተመልካቾቻችን like፣ subscribe እና share፣ comment በማድረግ አጋርነታችሁን እንደተለመደው እንድትገልጹልን እየጠየቅን ወደ መርሃ ግብራችን እንገባለን። ወንድማችን አላየ እንዴት አለ?
እግዚአብሔር ይመስገን።
አሁን አገልግሎት ሁሉ ሰላም?
ሁሉ ሰላም ነው አለን።
መልካም። እንግዲህ ዛሬ የተገናኘ ነው በአባታችን በቄስ አምደ ጊዮርጊስ አገልግሎት እንዲሁም ደግሞ ከፊታችን በ15 ጥር 15 የሚከበረውን ክብረ በዓል አስመልክቶ ወደ አንድ ቦታ እንደምትሄዱ በተደጋጋሚ ያው በመርሃ ግብራችንም ላይ ገልጸኸዋልና የምትሄዱበትን ስፍራም ስለዛም አንዳንድ ነገርና ስለ አባታችንም አገልግሎት እና ወቅታዊ ስለሆኑም ሌሎች ጉዳዮች እንነጋገራለን ዛሬ። እንግዲህ እግዚአብሔር ቢወድና ቢፈቅድ የምንነጋገርባቸው ርዕሶች እነዚህ ናቸው። የመጀመሪያውን እንግዲህ በጥያቄ ነው የምጀምረውና ብዙዎች ተመልካቾቻችን የሚዲያችን ቤተሰቦች እጅግ የወደዱትና በናፍቆትም የሚጠብቁት ከመርሃ ግብራችን መካከል አንደኛው ምስክርነት ነው። ከዛ በተጨማሪ ደግሞ አሁን በጣም ብዙ ተመልካቾች እየወደዱት ያለው የአባታችን ቄስ አምደ ጊዮርጊስ አገልግሎቶችን ነው እና በዛ ውስጥ እንግዲህ በድፍረት ወቅቱን የተመለከቱ ብዙ መረጃዎችን እያደረሱን ነው። ቀደም ብለው የተናገሯቸውም አሉ። አሁን ደግሞ ወቅቱም ሲመጣ ተጠንቀቁ፣ በጸሎት በንስሐ ተመለሱ እያሉ መልእክት እያስተላለፉልን ይገኛሉና በዚህ አገልግሎት ውስጥ ግን አንዳንድ ሰዎች የተወሰነ ጥርጣሬ አላቸው። ይህን መልእክት ከየት አመጡት፣ ተናግረውትስ የደረሰ ምን አለ እያሉ የሚጠይቁ ወገኖች አሉና እስቲ ስለሱ ምን ሀሳብ አለ?
መልካም እሺ። በሀገር ውስጥም ከሀገር ውጭም ያላችሁ የዶርቃ ሚዲያ ቤተሰቦች እንደምን አላችሁ? እንግዲህ በመግቢያው ላይ ወንድማችን መምህር እንግዳ ወርቅ እንደገለጸው ይህ ዶርቃ መንፈሳዊ ሚዲያ ነው። እኔ ወንድማችሁ አላየ ነኝ።
መምህራችንም በዶርቃ 2 የሚያገለግል መምህር ነው። እንግዲህ ዛሬ ለእናንተ መረጃ ልንሰጥ የተገናኘንበት ትልቁ ምክንያት ከጥያቄው ጎን ለጎን ያው ጉዞ አካሄዳችንንም እንሂድ እያሉ ለመሄድ ጉጉት ያላቸው ሰዎች ስላሉ ያንንም እኛ ትኬት book ያደረግንበትን ሰዓት በዚሁ አጋጣሚ አሳውቃቸውና መሄድ የሚፈልጉ ሰዎች በራሳቸው ጉዞ አላዘጋጀንም፣ በራሳቸው መንገድ ትኬት ቆርጠው ከኛ ጋር መጓዝ ይችላሉ። አባታችን እና እኔ እንዲሁም ሌሎች የካሜራም እንዲሁም የአገልግሎት የስራ ባልደረቦቼ በ14 ሮብ ማለት ነው ጥር 14 ከጠዋቱ በኢትዮጵያ ሰዓት አቆጣጠር 12 ሰዓት ከ15 ደቂቃ ከቦሌ አየር መንገድ እንነሳለን ወደ መቀሌ ማለት ነው። ትኬት ቆርጠናል። መመለሻችን ደግሞ በ18 በኢትዮጵያ ማለት ነው በ18 ከቀኑ 8 ሰዓት ከ25 ወደ አዲስ አበባ እንመለሳለን። ያም የሆነበት ምክንያት በጠዋት ከዚህ መነሳታችን ከመቀሌ በኋላ ወደ ዋጅራት 75 ኪሎ ሜትር አካባቢ ሌላ መንገድ የትራንስፖርት መንገድ ስላለብን ያንን በጠዋት ተጉዘን ለቅዱስ ቂርቆስ ዓመታዊ ክብረ በዓል ዋዜማ ሰዓታቱን ማህሌቱን እንግዲህ አባታችን ቄስ አምደ ጊዮርጊስ አገልግሎታቸው ይታወቃል። በዝማሬ፣ በማህሌት፣ በሰዓታት፣ በኪዳን፣ በቅዳሴ ድምፃቸው ራሱ ዝማሬ ሲዘምሩ እንዴት ደስ እንደሚል ብዙዎች እንዴት እንደሚወዱት እንደውም አሁን ባለው በ social media ው ዓለም ላይ በቲክቶክ ነው እንደዚህ በዝማሬ እየተቆራረጠ በየመድረኩ የሚዘምሩት ዝማሬ በጣም ወደዚህ interview ራሱ እንዳመጣቸው ያደረገኝ አገልግሎታቸውን በዛ በማየት ነውና ያንን ያሬዳዊ ዝማሬያቸውና አገልግሎቱ በዛ በቅዱስ ቂርቆስ ዓመታዊ ክብረ በዓል ላይ የሚካሄደውን አገልግሎት ከማታ ጀምሮ እስከ ክብረ በዓሉ ፍጻሜ ድረስ ያለውን አገልግሎት ቀረጻ documentary መያዝና መሰራት ስላለበት እንግዲህ ዋዜማውን አስበን ነው የምንወጣው ማለት ነው። ያሰባችሁ እህት ወንድሞች፣ እናቶች፣ አባቶች ከኛ ጋር መጓዝ ትችላላችሁ። ወጫችሁን ራሳችሁ cover አድርጋችሁ ጉዞ አላዘጋጀንም። ከአዲስ አበባ መቀሌ፣ ከመቀሌ በኋላ ደግሞ ዋጅራት ድረስ መኪና እንደሚገባ አባታችን ነግረውኛል። በዚሁ አጋጣሚ ትኬታችሁን አስተካክላችሁ ከኛ ጋር መጓዝ ትችላላችሁ። አብረን እንመለሳለን። ሌሎች በዚህ በሚዲያ ላይ interview ሳደርጋቸው የገለጿቸው ገዳማትና አድባራቶች ላይ ለመሄድ ጉጉትና ፍላጎት ስላለን ፕሮግራማችንን ሰፋ አድርገን ከ14 እስከ 18 ድረስ መሄድ ያለብንና ማግኘት ያለብን ቦታ ላይ መሄድ ያለብን ቦታ ላይ ሄደን ማግኘት ያለብንን በረከት አግኝተን ለመመለስ እንደ እግዚአብሔር መልካም ፍቃድ እቅድ ይዘናል። አባታችን ደግሞ ለረጅም ጊዜ ሲያገለግሉበትና የኖሩበት አካባቢ ስለሆነ በዚህ ሰዓት መገመትና መግለጽ የማንችላቸው የተለያዩ ነገሮች ይኖራሉ ብለን እናምናለን። እኔም ይህንን expect አደርጋለሁ። እንግዲህ ጉዞ ለሚጠይቁ መንገደኞች ከዚህ በኋላ ለአሁኑ ከኛ ጋር መጓዝ ይችላሉ። ከዚህ በኋላ ግን ቦታው ላይ ያለውን አገልግሎት በማየት ጸበሉ እንደተነገረው ፈዋሽ ጸበል አለ ተብሏል። ነገር ግን ብዙ ሰው ቢሄድ ማስጠመቅ ይቻላል ወይ? ቀርቶ መምጣት ይቻላል ወይ? ቦታው ለአቅመ ደካማ ለአረጋውያን ማረፊያ ይሆናል ወይ የሚለውን እንግዲህ እዛ ስንሄድ ነው የምናየው። ስለዚህ ከዛ በኋላ ጉዞ ሊኖረን ይችላል። በማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ላይ ከአዲስ አበባ መቀሌ በ plane ከዛ በመኪና እንግዲህ እዛ ካሉ አባቶችና የአካባቢ ነዋሪዎች ጋር በመነጋገር ጉዞም ሊኖረን ይችላል። ለአሁኑ ይሄ ግምታዊ ነገር ነው። ለአሁኑ ግን ከኛ ጋር መጓዝ ለሚፈልጉ መጓዝ ይችላሉ። እንግዲህ በ14 ወደ በርሜል ቅዱስ ጊዮርጊስ ጉዞ አለን። በ14 መነሻ በ23 መመለሻ። የበርሜል ቅዱስ ጊዮርጊስ ጉዞ እንደተጠበቀ ነው። እኔ የለሁም ማለት ጉዞ ይቆማል ማለት አይደለም። እስከ ጉዞ ፍጻሜ እስከ መነሻው ቀን ድረስ እኔ ያለው የምዝገባ ማጠናቀቂያ ድረስ እኔ ያለው የሚመጡ customer ኦች የሚመጡ ህዝበ ክርስቲያኖችን አስፈላጊውን እርዳታና ትብብር በማድረግ የጎደላቸውን በመሙላት የሌላቸውን ስፖንሰር በማፈላለግ እየቆረጥን ነው። አሁንም ያላቸውን በራሳቸው በማስተናገድ ሚዛናዊ በሆነ መንገድ ይህንን አገልግሎት እስከዛ ድረስ አስተናግደን መጪውም የጥምቀት በዓል ነው። በዓሉን እዚሁ አክብረን በ14 ወደ በርሜል ጊዮርጊስ የሚጓዙ አስተባባሪዎች፣ መምህራን፣ ዘማሪያን እንግዲህ አሁን በባለፈ ከጥቅምት 8 ጀምሮ በነበረን ጉዞ ወደ አዲስ አበባ ያልመጡ አገልጋዮች ነበሩ። ከባህር ዳር እየተቀበሉ ወደዛ የሚሄዱ ከዛ መልሰው ወደ ባህር ዳር ወደ አዲስ አበባ የሚሸኙ አስተባባሪዎች አሉ። አሁን ግን ወደ አዲስ አበባ መጥተው እንግዲህ ጥምቀት በዓልን ከኛ ጋር አክብረው ከቤተሰቦቻቸው ጋር አክብረው በ14 ጉዞ ደግሞ ከዚህ ያሉትን እንግዶች ይዘው ይሄዳሉ። ወንድማችን ዘማሪ ዳዊትም ሌሎች አስተባባሪዎችም አሉ። ስለዚህ ምን ለማለት ፈልጌ ነው ይህን ዝርዝር መረጃ የሰጠሁት፣ ሁለት ጉዞ እንዴት ሊካሄድ ይችላል የሚሉ ጥያቄዎች ወደ እኔ በ voice record ም በ video call ም በሜሴንጀርም የደረሱ መልእክቶች ስላሉ ነው። እኔ እንግዲህ ፕሮግራሜ በ14 መነሻ በ18 መመለሻ አባታችን በተደጋጋሚ እንደ ወንጌል ወደሚጠቅሱት ቦታ ወደ ዋጅራት ነው። እዛ የሚኖረኝን ቆይታ ደግሞ ጠቅለል ባለ ቪዲዮ ለአድማጭ ተመልካቾቻችን ማደርሳቸው ይሆናል። በቀጥታ ወደ ጥያቄ ስመጣ አባታችን ብዙ ነገሮችን እየተናገሩ ነው። እንግዲህ ይህንን ከየት አምጥተውት ነው? ከነሱ ነው ወይ? ከአባቶች ነው ወይ? ከመንፈስ ቅዱስ ነው ወይ? ያ እንግዲህ ያው ሰው የራሱ የሆነ ተጨባጭ የሆነ መረጃ ሳይዝ አይናገርም። ለምሳሌ ከዚህ በፊትም የተነገሩ አንዳንድ ነገሮች ነበሩ። ያ ማለት ምን ማለት ነው? ይህን edit ብታደርጉት፣ ይህን ብትቆርጡት ብሎ ቅሬታ ሲያቀርቡ የነበሩ ሰዎች ነበሩ። ግን ይሄ የራሳቸው ሀሳብ ነው የሚሆነው። የራሳቸው ሀሳብ ነው የሚሆነው ስልህ በምን ለመግለጽ ፈልጌ ነው?
ከራሳቸው አፍልቀው አይደለም።
ከራሳቸው አፍልቀው ሳይሆን ወይ የነገሯቸው አባቶች አሉ ወይ ደግሞ በባለፈ ባደረግኳቸው interview ላይ ቀመር አቆጣጠር ዘመናት፣ ቀናት፣ ወራት፣ ዕለታት፣ ሰዓታት የሚቆጠሩበት ቀመር አለ። ያ ቀመር እያለቀ ነው። በዚህ ሰዓት የምናያቸው ምልክቶች ደግሞ የዘመኑ መጨረሻዎች ናቸው። በመጽሐፍ ቅዱስ የተጠቀሰው፣ በመጽሐፍ ቅዱስ የተጻፈው፣ በሐዋርያቶች የተነገረው፣ በክርስቶስ የታዘዘው ትእዛዝ ሁሉ እየተፈጸመ ነው። የዘመኑ ፍጻሜ ነው። ሰው ሁሉ ንስሐ ሊገባ ይገባዋል። የሃይማኖት አባቶች ህዝበ ክርስቲያኑን በትክክል ሊመሩት ይገባል። ይሄ ካልሆነ ግን ህዝብ ይጠፋል። እንግዲህ እያየን ነው። በአሜሪካም በካሊፎርኒያ ላይ ያለውን ሰደድ እሳት አንስቼ ጠይቄያቸዋለሁ። ኤልሻዳይ ላይ ባደረግኳቸው interview፣ በባለፈውም ስለ ቅድስት ሥላሴ ካቴድራል መስቀል ቤተ መቅደስ ላይ መደረግ ስለ ሁሉም ተናግረዋል። አባታችን የሚናገሩት ነገር ጊዜና ሰዓት ስለማይበቃ እንጂ ውስጣቸው ገና ብዙ የሚናገሩት ጸጋና እውቀት አለ።
አንዳንዶች እንዲያውም comment ላይ ያስተዋልኩት እንዴት በዚህ ጊዜ አሁን ይሄ ሁሉ ውጥንቅጥ ባለበት ዘመን እንደዚህ አይነት መረጃ ከምን ምንጭ አግኝተው ነው በድፍረትስ የሚናገሩት የሚል comment ኦች ላይ አይቻለሁኝ። ማለት ድፍረቱ እንዴት አመጡት የሚል።
እንግዲህ እሳቸው ያው ድፍረቱ ከዚህ በፊትም መለስና ጳውሎስ ይሞታሉ ብዬ ተናግሬ መለስና ጳውሎስ እንዴት ይሞታሉ ብለህ ትናገራለህ ተብዬ መቀሌ ላይ ታስሬ ያመኛል በል ብሎ የፍርድ ቤት ዳኛው አዞኝ እንዲህ ስንት ታማሚ ባለበት እኔ ያመኛል እላለሁ ጤነኛ ነኝ ብዬ ፍርድ እንዲቀልልህ ወይም ደግሞ ክስህን እንዲያቀልልህ ሲለኝ የፈለጋችሁትን ፍረዱ ብዬ ነው የተናገርኩት። ከዛ በኋላ ፍርድ ቤት ዳኛው ይሞታሉ ነው ያለው። እገላቸዋለሁ ቢሆን ወንጀል ነው። በዛ ጊዜ ካልሞቱ በሕግ ይጠየቃል ብሎ በቀጠሮ ተፈትቼ መለስም ጳውሎስም በተባለው ቀን ሞቱ ነው ያሉት። ታኅሳስ ወር ላይ መሬ እንግዲህ የሚመጣ ከባድ የሆነ መከራ አለ ብለው ነበረ። ያው እኛ አሁንም በዚህ መከራ መካከል ይህንን መከራ ለማረጋጋት ቅዱስ ሚካኤል ከሰማይ ቢወርድ እኔን ጀምሮ ፎቶ ለመነሳት እንጂ የምንሮጠው በረከቱ ይድረሰን የሚል እምነት ያለው ሰው የለም። ገዳም ስንሄድ መጀመሪያ ቤተ ክርስቲያን ሰው ሳይሳለም እኔን ጨምሮ ነው ይሄን የምናገረው። ምናልባት ያው እኔ ንጹህ ራሴን ነፃ ለማውጣት ራሴን ንጹህ አድርጌ የምናገር እንዳይመስላቸው ለሰዎች ከቤተ ክርስቲያን በር ላይ ሲደርሱ ገና የትም ሂድ፣ ኩኬለሽ ሂድ፣ ጻድቃኔ ሂድ፣ ላሊበላ ሂድ፣ ግሸን ሂድ፣ የትም ቦታ ስትሄድ ሰው ፎቶ ሰልፊ ሲነሳ ነው የምታየው። ይሄ ማለት ምን ማለት ነው? መጀመሪያ ወደዛ ቦታ የመጓዛችን ዓላማ ምንድን ነው? ከቤታችን ሰንቀን አስበን የወጣንበትን ዓላማ አውቀነዋል ወይ? ካወቅነውስ ማስቀደም ያለብን ምንድን ነው? ፎቶ ለማስታወሻ ልትነሳ ትችላለህ። ሰው ያልፋል፣ ያው ትውልድ ያልፋል፣ ትውልድ ይተካል። ታሪክ ደግሞ በመጽሐፍም ተጽፎ በፎቶም ተደግፎ ሊቀመጥ ይችላል። እንደዛ አይነት መረጃ አያስፈልግም ሳይሆን ለሁሉም ጊዜ ያለው ነው አይደል ያለው ጠቢቡ ሰለሞን። ለመውለድ ጊዜ አለው፣ ለመወለድ ጊዜ አለው፣ ለማደግ ጊዜ አለው፣ ለማግባት ጊዜ አለው፣ ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው። እነዚህን ሁሉ ደግሞ ከዘረዘረ በኋላ ነገርን ሁሉ በጊዜው ውብ አድርጎ ሰራው ነው። ስለዚህ ነገሮች ሁሉ በጊዜው ይሆናሉ። ስለዚህ ይህ ምን ማለት ፈልጌ ነው? ምድር እየተንቀጠቀጠ በዚህ ሰዓት እንግዲህ ሰው ከኮንዶሚኒየም ከፎቅ ላይ ወርዶ መሬት የታደረበት ጊዜ አለ። እኔም ከመኝታ የተነስቼ ተቀምጬ ያደርኩበት ጊዜ አለ። በጣም በጣም ንዝረቱ እቤት ያሉ እቃዎች እስከሚወድቁ ድረስ ማለት ነው። ስለዚህ እንግዲህ አሁን አንዳንድ ሰዎች ምን ታኅሳስ ላይ የተነገረውስ ትንቢት የት ደረሰ የሚያሉ ሰዎች አሉ። ከዚህ በላይ ታዲያ ምንድን እግዚአብሔር ልክ 33 ዓመት በምድር ላይ እየዞረ እንዳስተማረው ልክ አሁንም በስጋ ተገልጾ ይመጣል ብሎ መጠበቅ ነው ማለት ነው። እግዚአብሔር ከዚህ በኋላ እንግዲህ መጽሐፍ ቅዱስ እንደሚያስተምረን ለፍርድ ነው የሚመጣው። ለፍርድ ሲመጣ ደግሞ ኃጥአንን በግራው ጻድቃንን በቀኙ አሰልፎ ሁሉም ደግሞ እንደየስራቸው ፍርድና ዋጋን እንደሚቀበሉ ነው መጽሐፍ ቅዱስ የሚያስረዳን። ስለዚህ አሁን በዚህ ሰዓት የመሬት መንቀጥቀጡ ጦርነቱ ውስጥ ኢትዮጵያ ላይ ተለምዷል። በቃ እንደ ምግብ እንደ መጠጥ ሆኗል። በቃ
የጆሮአችን ስንቅ ሆኗል።
አዎ የጆሮአችን ስንቅ ሆኗል። ልክ አሁን እንደ ኮሮና ከዚህ በፊት መጥቶ እንደነበረው ኮሮና ጦርነቱም ተረስቶ ሰውም ሞተ ሲባል አሁን ከንፈር የሚመጥም ጠፍቷል።
ብርቅ አይደለም፣ በቃ
ብርቅ አይደለም። ደንገጥም የሚል የለም፣ ከንፈርም የሚመጥ የለም፣ ለሰው የሚያዝንም የለም። ተነስቶ በቃ ከኑሮ ጋር መዋጋት ነው። እንጀራ ያችኑ ሁሉም የፊቱን ጨርሶ ለመግባት ወይም ደግሞ የራሱን ጉዳይ ለማሳካት ተነስቶ መሮጥ እንጂ አሁን ተነስቶ ለመጸለይ የሚተጋው ማን ነው? ስለዚህ አባታችን የሚናገሩት ነገር ትክክል ነው። ሁሉም ነገር ትክክል ነው። እኔ እንደሚሆንም አምናለሁ። በነገራችን ላይ ሳምን ደግሞ ሌሎች ማንንም ሰው አልወክልም። እኔ የራሴ የሆነ ማንነት አለኝ፣ የራሴ የሆነ መገለጫ አለኝ። ሌላውም ሰው እንደዛው። ከማንም ጋር ልመሳሰል አልችልም። Even ይህን ሚዲያ ከሚያዩ ሰዎች ጋር ብቻ ሳይሆን አብሮኝ ከተወለደ ከታላቅ ወንድሜ ወይ ከታናሽ እህቴ ጋር መመሳሰል አልችልም። እኔ ለራሴ የሆነ የተሰጠ የተለየ ነገር ስላለኝ ማለት ነው። ሁሉም ሰው እንደዛው ስላለው፣ ስለዚህ እኔ አባታችን የሚሉት ነገር ትክክል ነው። የሚናገሩት ነገር ሁሉ ትክክል ነው። በዚህ ሰዓት ግን ደፍረው መናገራቸው ደግሞ እነዚህ አባት ከዚህ በኋላ ምን ይቀራቸዋል? 71 ዓመት ኖረው በአገልግሎት በሕግ በቤተ ክርስቲያን በምታጋባው በስርዓተ ቤተ ክርስቲያን፣ በስርዓተ ድቁና፣ በስርዓተ ቅስና ይህን ያክል በስርዓተ ቤተ ክርስቲያን የተቀበሉትን ጋብቻ አክብረው ከአንዲት ሴት 12 ልጅ ወልዶ 33 የልጅ ልጅ ከማየት በላይ ምን ምድር ላይ መጠበቅ ምን ያደርጋል? የመጣብኝን መከራ እቀበላለሁ፣ ከመናገር ወደኋላ አልልም ነው ያሉት እና እየተናገሩም ነው። አገልግሎቱ ግን ከዚህ በፊት እሳቸው ሚዲያ እንዳለም በደንብ አያውቁም። ሚዲያ እንዳለም በደንብ አያውቁም። ድምፃቸውን ግን በሄዱበት አውደ ምሕረት ያስተላልፋሉ። ማይክ የተሰጣቸው ቦታ ዘምረው አገልግለው ይሄዳሉ። እንግዲህ አባታችን ከ83 ዓመተ ምህረት ጀምሮ አዲስ አበባ መጥተው ያገለግሉ እንደነበረ ነው የነገሩኝ። እና ማይክና መድረክ የተሰጣቸው ቦታ ዘምረው አገልግለው ይሄዳሉ። ቤተ መቅደስ አገልግሎትም ላይ እንደዚሁ ይሳተፋሉ። ማይክ ያልተሰጣቸውና መድረክ ያልተሰጣቸው ቦታ ላይ ደግሞ ዳዊታቸውን ደግሞ ጸሎት አድርገው ወደ ቤታቸው ይሄዳሉ። በነገራችን ላይ ያው እዚህ ያገኙበት ማለት የሚያውቋቸው ሰዎች ጋር ነው የሚያርፉት እንጂ ቤት የላቸውም እዚህ። እንግዲህ እኔ አባታችንን በተለይ በትግራይ አካባቢ ያሉ ብዙ ሰዎች እየደወሉልኝ ነው። ረጅም ዓመት ያገለግሉ እንደነበረ መረጃ እየሰጡኝ ነው። በየመድረኩ፣ በየቀበሌው፣ በየወረዳው፣ በየዞኑ እየተንቀሳቀሱ አገልግሎት ከድቁና ጀምሮ የሚያውቋቸው እናቶች፣ ከድቁና ጀምሮ የሚያውቋቸው አባቶች እየደወሉ በዚህ ቪዲዮ ያዩቸው አባቶች የሚነግሩኝ ሰዎች አሉ። እንደውም comment ላይ አይተህ ከሆነ እባክህ ላይ የምትችል ከሆነ እነዚህን አባት ወደ መቀሌ መልስልን፣ ህዝቡ በፖለቲካ ጡዘት አብዶ ሊሞት ነው፣ ከንፎ ሊሞት ነው እና እባክህን ይህን ህዝብ ያረጋጉት፣ ወደዛ መልሳቸውና ያስተምሩ የሚሉም ሰዎች አሉና አባታችን አሁን ወደዛ ሊሄዱ ነው። ተመልሰው ወደዚህ ላይመጡ ይችላሉ። እርግጥ ያ የእግዚአብሔር ፈቃድ ነው። እዛ ማስተካከላቸውና የምቆይበት ጉዳይ አለኝ ብለዋል። ዞሮ ዞሮ ግን እንግዲህ አባታችን ትክክል ናቸው ብዬ ነው የማምነው። እንደነዚህ አይነት ብዙ አባቶች ቢኖሩን ቤተ ክርስቲያንን በዚህ ዘመን መታደግ ይቻል ነበረ። ትውልዱንም ማዳን ይቻል ነበረ። በየአዳራሹ የሚጨፍረው እኮ ወጣቱ አውደ ምሕረት ላይ ሄዶ ታቦት ወጥቶ ገንዘብ ስለሚለመን ነው፣ ወንጌል ስለማይሰበክ ነው። ማንም ሰው አሁን ይህን ክፉ ንግግር ብሎ መዞ በቲክቶክ በተለያየ ነገር ለሌላ ተግባር ሊጠቀሙት ይችላሉ። ግን እስቲ ለልመና ለገቢ ማስተባበሪያ የሚወሰደውን ሰዓትና ታቦተ ሕጉ ወጥቶ ለዝማሬ ለወንጌል የሚሰጠውን ሰዓት የትኛውም አውደ ምሕረት ላይ ሰዓት ይዘህ ቁም እስቲ። 130 ሱቅም የሚከራይ ያለበት ደብር ላይ ምንም የሚከራይ ሱቅ የሌለውም ቦታ ላይ፣ ገቢ ያለውም ገቢ የሌለውም ቦታ ላይ እኩል ነው የሚለመነው። ስለዚህ እንደዛ ስለሆነ አባታችን ድርሳነ ሚካኤል፣ ድርሳነ ገብርኤል መነበቡ ቀርቶ ወለተ ማርያም እንዲህ ያደረገች፣ አስካለ ማርያም እንዲህ ያደረገች ተብሎ የሴቶች ድርሳን ነው የሚነበበው ማለታቸው እኔ ስህተት የለውም። እኔ በጣም ንግግራቸው ይመቸኛል። ቪዲዮዋቸውን እዚህ interview አድርጊያቸው ሲለቀቅ ጠብቄ እንደ ማንኛውም ሰው እስከ መጨረሻው ድረስ ነው የምሰማው። ስለ እውነት ነው የምነግርህ። ቢናገሩ ቢናገሩ አይጠገቡም። እና እንግዲህ ያው የተናገሩት ነገር የወደፊቱ ይፈጸማል አይፈጸምም፣ ያ የእግዚአብሔር ፍቃድ ነው። እነሱም ደግሞ ያቀበላቸው አንዳች ነገር ይኖራል ወይ መንፈስ ቅዱስ ነው የገለጸላቸው ለራሳቸው በአገልግሎታቸው በጸሎታቸው ራሳቸው ጠይቀው ራሳቸው እንግዲህ ዝናብ ሲዘንብ ጸልዬ እያስተማርኩ ባለበት ቦታ ላይ ዝናብ ቆሟል ብለዋል። ዝናብ አልዘንብ ብሎ ዝናብ ምድሪቷ ደርቃ በሬ ገዝተው ነጭ በሬ ገዝተው በሬ አርደው በቤተ ክርስቲያን በሬ አርደው ለእግዚአብሔር መስዋዕት አቅርበው ዝናብ እንዲዘንብላቸው ሊማጸኑ ሲሉ ከተሰበሰቡበት ደርሼ እግዚአብሔር በሬ ብታርዱ እናንተን አይለመናችሁም። ይሄ የኦሪት መስዋዕት የቆየ ያለፈበት ነው። በአዲስ ኪዳን እንደዚህ አይነት መስዋዕት የለም። እግዚአብሔርን እንለምነው ዛሬ ዝናብ ይዘንባል ብዬ ተናግሬ ጸሎት አድርገን በዛን ዕለት ማታ ዝናብ ዘንቧል። ይሄንን ደግሞ ያስተማርኩበትና ይሄንን መርሃ ግብር ያከናወንኩበት አካባቢ ዛሬም በሕይወት ያሉ አባቶችና ሕዝቦች አሉ ብለዋል። ስለዚህ እንግዲህ እነሱ እንደተለመደው ከእግዚአብሔር ጋር የሚገናኙበት የራሳቸው አንድ መስመር ይኖራቸዋል። አንድ መስመራቸውም ጸሎት ነው። ከዛ ውጭ ደግሞ እነዚህ አባት የእድሜ ባለጸጋ እንደመሆናቸው መጠን እኔ አሁን 30 ምናምን ዓመቴ ነው። 30 ቤት ውስጥ ያለው ልጅ ነኝ። ብዙ አባቶችን አውቃለሁ። ግን እነዚህ አባት ደግሞ 70 ምናምን ዓመታቸው ነው። በ70 ዓመታቸው ውስጥ በዚህ ዕድሜ ቆይታ የሚያውቋቸው ብዙ አገልጋዮች አሉ። Even በጵጵስና ደረጃ ያሉ አባቶች ከነሱ ጋር ይማሩ ከነሱ ጋር ያገለግሉ እንደነበሩ በግል አውርተውኛል። ስለዚህ ምን ለማለት ፈልጌ ነው፣ ወጣቱ ይሄን ትምህርት ሰምቶ ህዝበ ክርስቲያኑም ይሄን ትምህርት ሰምቶ ቢለወጥ ይጠቀማል። አዎ አሁን ያለንበት ዘመን ምኑ ነው የሚያጓጓው? ማንስ ተነስቶ ባይናገር የዘመን ፍጻሜ መሆኑ ለኛ ይሄ ምኑ ጠፍቶን ነው? ጊዜው እያለቀ መሆኑ ለኛ ምኑ ጠፍቶን ነው? ምን አሁን የሚያስደስተው የትኛው ነገር ነው? እና ይሄን ይመስላል።
ልክ ነው። አሁን ስትናገርም እኔ እያስታወስኩኝ የነበረው ምንድን ነው፣ በዘጠናዎቹ ውስጥ አካባቢ ዘጠናዎቹ መጀመሪያ እኔም አውቃቸዋለሁ። ልጅ ሆነን ሰንበት ትምህርት ቤት በምናገለግልበት ጊዜ ቄስ አምደ ጊዮርጊስ መጥተው ገርጂ ጊዮርጊስ ላይ በየወሩ የጊዮርጊስ ዕለት፣ የአቡነ አረጋዊ ዕለት ባሉት ታቦታት በየወሩ እንዲሁም ዓመታዊ በዓል ላይ ይመጡ ነበር እና ህዝቡ በጣም ነበር የሚሰማቸው። በተለይ ዝማሪያቸውን በጣም ሁሉም በተለይ እናቶች በጣም ነው ደስ የሚላቸው። ለየት ያለ የአባቶችን ለዛ የያዘ ዝማሬ ስለሆነ በጣም በደስታ ነበር የሚሰሟቸው እና የሚናገሯቸውም ነገሮች መጽሐፍ ቅዱስን ወይም መጽሐፍ ቅዱስ ላይ ያልሰፈረውን ነገር አይደለም። ባለፈውም ሲናገሩ ለማስታወስ ያህል የማቴዎስ ወንጌል ምዕራፍ 24ን ጠቅሰው የምጣር መጀመሪያ ነው ብለው ይሄንን ነገር ተናግረዋል። የምጣር መጀመሪያ ከተባሉት ውስጥ የፍቅር መቀዝቀዝ፣ የሰላም ማጣት፣ የመሬት መናወጽ ብለው በግልጽ አስቀምጠውታል። አሁንም የምናየው ያንን ነው። ታህሳስ ወር ብለውናል። ታህሳስ ወር ብለው ነበረ። ታህሳስ ላይ የመሬት መናወጡ የእሳተ ጎመራውን አይተናል። እሱም ብቻ አይደለም፣ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ትልቅ ዜና የነበረው የዚህ የካሊፎርኒያን የእሳት ጉዳይም ይሄም አንዱ ምልክት ነው እና የሰው መሞቱ፣ የሰላም መታጣቱ፣ ሌሎችም ሌሎችም ነገሮች እንዲሁ ትልቅ ነገር ብለንም ከምንይዘው ወደ በኋላም በጥያቄ የምመጣበት አለ ብዬ የያዝኩትን አንተም እየዳሰስከው የመጣኸው አለ። በተለይ እዚህ በቤተክርስቲያናችን ደረጃ ትልቅ ርዕስ የነበረው ከሰሞኑ ምርቃቱም የተደረገው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ጉዳይ ነው። ቤተክርስቲያን መስቀል ኃይሌ ነው፣ መስቀል የድል አርማዬ ነው ብላ የምታምን ቤተክርስቲያን መስቀሉ ምልክቱ በመሬት ላይ በሴራሚኩ ላይ ተነጥፎ ሲታይ የሁሉንም ሰው ቁጣ የቀሰቀሰ ነው። ከቁጣም ባሻገር ደግሞ ምዕመኑ ምንም ማድረግ እንኳ ባይችል ቢያንስ በውስጡ ያለውን ሐዘን ገልጿል። በተለያየ ሚዲያዎችም መምህራኖች፣ አገልጋዮች፣ የሚዲያ ባለሙያዎችም ይህንን ሀሳብ ሲያንቀሳቅሱ ነበርና የሆነ ሆኖ ግን ምርቃቱ ተካሂዷል። እኔም ባለኝ መረጃ ወደ ቤተ ክህነቱም ቀረብ ብዬ ለመጠየቅ ሞክሬ ነበርና ምርቃቱ ይካሄድ እንጂ ከዛ በኋላ የሚኖረውን ውሳኔ ለመወሰን ቅርስ ጥበቃ የአዲስ አበባ ሀገረ ስብከትና ሊቃውንት ጉባኤ ኃላፊነቱን ወስዷል። ቅዱስ ሲኖዶስ የተሰጠውን ጥያቄ ወደ እነሱ አውርዶ ከነሱ ሪፖርት ይጠብቃል የሚል ነው። ግን ዞሮ ዞሮ ቤተክርስቲያን ከመታነጿ ጀምሮ ያለው መስቀሉ የክርስቶስን መከራ መስቀል መግለጫ ነው። ሞቱን መከራውን ለእኛ የከፈለውን ዋጋ መግለጫ ነው እና ጌጥ ብናደርገው፣ በልብሳችን ላይ ብናደርገው፣ በአንገታችን ላይ ብናደርገው፣ የከበረ ቦታ ላይ ብናደርገው፣ በጸሎት ቦታ ላይ ብናደርገው ተገቢ ነው። መሬት ላይ ግን ሆኖ ሕሊናችን አይፈቅድም እና ምናልባት ሊመጣ ያለው መዓት ከዚህ ጋር ተያይዞ የሚመጣ ቁጣ ቢሆንስ ብዬ ስጋት አለኝ። እንደኔ አባታችንም የገለጡት ነገር አለና እስቲ እሱ ላይ የተወሰነ ነገር ብትለን።
ዞሮ ዞሮ አሁን ከዚህ በኋላ መስቀሉ ይነሳል ብሎ መጠበቅ ሞኝነት ነው። ሞኝነት ማለት ታቦተ ሕጉ ወደ መንበረ ክብሩ ከመመለሱ በፊት በሌላ መቃኞ ቤተክርስቲያን ውስጥ ወይም ደግሞ በሌላ ማደሪያ ቦታ ካሳደሩት በኋላ እዛው ባለበት ሆኖ ሐምሌ ተመረቀ፣ ነሐሴ ተመረቀ፣ ግንቦት ተመረቀ፣ ሚያዝያ ተመረቀ፣ ለእነሱ ምን ያጎልባቸዋል? የህዝቡ ጥያቄ ቢመለስ ምን ችግር አለ? እግዚአብሔር የማይደሰትበት ነገር ስብሐተ እግዚአብሔር የሚደረስበት ቤተ መቅደስ ውስጥ መስቀል ከተረገጠ መናፍቃኖቹ በጫማ ላይ መስቀል አትመው ቢያመጡ ምንድን ነው ችግሩ? ምንድን ነው ጉዴቱ? እነዛ አያምኑበትም፣ ስለማያምኑበት ነው። እኛ ግን መስቀሉ ኃይላችን ነው፣ መስቀሉ ቤዛችን ነው፣ መስቀሉ መዳኛችን ነው። በመስቀሉ እንድናለን። ክርስቶስም የተሰቀለበት መስቀል ነው፣ ስጋውን የቆረሰበት መስቀል ነው። በመስቀሉ ቤዛ ሆኖናል፣ አድኖናል። ስለዚህ መንግስት እንኳ የህዝበ ክርስቲያኑን ጥያቄ ከዚህ በፊት ጥቁር ተለብሶ ሰላማዊ ሰልፍ ሊወጣ ሲል መንግስት እንኳ የቤተ ክርስቲያኗን ጉዳይ እኔ እፈታለሁ ተው ብሎ ጥያቄ የህዝቡን ጥያቄ መልሷል። አባቶቻችን ግን ጥያቄያችንን አልመለሱልንም። ስንት መምህራን ሲጮሁ፣ ስንት ሚዲያዎች ሲጮሁ፣ ቅድስት ሥላሴ ካቴድራል ሲታደስ እኮ በህዝብ ገንዘብ ነው የታደሰው። እኔ 10,000 ብር ሰጥቻለሁ። ቀጥታ የገቢ ማሰባሰቢያ live ቀጥታ ስርጭት ላይ ማታ ደውዬ እዛ የነበረ አገልጋይ ስልክ ላይ ደውዬ እኔም በጸሎት አስቡኝ በረከቱ ይድረሰኝ ብዬ 10,000 ብር አስገብቻለሁ። ለቅድስት ሥላሴ ህንፃ ቤተክርስቲያን ማሳደሻ ገንዘብ ያላወጣ ኦርቶዶክስ የለም። በስደት ሀገር ያሉ፣ በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ ሁሉም ይሄ በረከት እንዲደርሳቸው ሁሉም አስተዋጽኦ አድርገዋል። ስለዚህ ምንድነው ዛሬ ላይ ቤተ ክርስቲያኑ ተሰርቶ ስላለቀ ዳግም በሚቸግራቸው በማይመስል ሁኔታ ህዝበ ክርስቲያኑን ረስተው ህዝበ ክርስቲያኑን አታለው ታቦተ ሕጉን ወደ መንበረ ክብሩ መልሰው መረቅን ብለው አክብረዋል። አራት ኪሎ መንበረ ጸባዖት ቅድስት ሥላሴ በዚህ ሁኔታ ባይሆን ኖሮ በእንደዚህ አይነት ድባብ አልነበረም የሚመረቀው። ይህንን አገልግሎት የሚደግፉ ጥቅም ይቀርብናል ብለው የሚፈሩ ያልተቃወሙትም እንደነዚህ አይነት ሰዎች ናቸው። ኮረጥ ያሉት ሰዎችማ አይተናል እኮ አይደል? በሚዲያ ላይ እነ መምህራችን መምህር ደረጀ ዘወይንዬ ለምንም አገልግሎት እንዳትጠሩኝ አልመጣም፣ ከዚህ በኋላ መስቀሉ እስካልተነሳ ድረስ መንበረ ጸባዖት ቅድስት ሥላሴ መጥቼ አልሳለምም ብሎ ገልጿል።
አንዳንዶችም ህዝቡን ለማታለል ሚዲያ ላይ እንደው በስም መጥቀስ ባልችልም መስቀሉ ተነስቷል ብሎ የሰሩ ዩቲዩበሮች አሉ። Live ም ላይ ደግሞ በጣም የሚገርመው አባቶችንም እስከ ማሳሳትና ለህዝቡ ማላገጫ ለማድረግ ብፁዕ አቡነ ቀውስጦስን እየቀረጸ በድብቅ ካሜራ በሚመስል መልኩ አባታችን አንዳንዶቹ መስቀል ተረገጠ ይላሉ፣ እርሶ ምን ይላሉ? እዚህ ውስጥ መስቀል አለ እንዴ? አረ የለም ይላሉ። እሳቸው አላወቁም።
አላዩም። ሚዲያ ላይ የተጻፈውን ወይም ፎቶ ተነስቶ ወይም ደግሞ ከመነጠፉ በፊት ያለውን ላያዩ ይችላሉ። እኛ
አረጋዊ አባት እኮ ናቸው እነዚህ እኮ ምን ሰው ያላቸውን እንጂ እነሱ እንዲተንቀሳቅሰው ሊያዩት ይችላሉ። እነሱ እኮ ከመንበረ ጵጵስናቸው ወደ ቤተ ክርስቲያንም ሲሄዱ
ጠንክረው ራሱ እኔ እዛ ጋር መገኘታቸው ብዙ ጊዜ በህመም የሚቸገሩ አረጋዊ አባት ናቸው እና እሳቸውንም ህዝብ ፊት አቅርቦ በሚዲያ እንደዚህ ማድረግ እኔ በጣም ነው ያዘንኩት እውነት ለመናገር።
ዞሮ ዞሮ ይሄን ያደረገውም ሰው እሳቸው የጸሎት አባት ናቸው። ትልቅ የጸሎት አባት ናቸው። የእድሜ ባለጸጋ ናቸው። የተናገሩት ነገር መሬት የማይወድቅ፣ ምርቃታቸው ጠብ የማይል፣ እርግማናቸውም ጠብ የማይል።
እውነት ነው።
ይሄ በእንደዚህ አይነት ደረጃ እንደነዚህ አይነት አባቶችን ማሳጣት ይሄ መቅሰፍት ነው። ይሄንን አሁን እሳቸው ቢያዩ ቢያዝኑበት ይሄ ሰውዬ በእርግጠኝነት በረከቱን የሚያጣው፣ ከምድረ ገጽ ነው የሚጠፋው። አሁን በህመም ላይ እኮ ያሉ አባት ናቸው። በህመም ላይ እንደው መገኘታቸው ራሱ እኮ ትልቅ ነው። አረጋውያን ናቸው። በህመም ላይ ያሉ አባት ናቸው። የጸሎት አባት ናቸው። እሳቸው ያስጀመሯቸውን የቤተ ክርስቲያን ፕሮጀክቶችና የቤተ ክርስቲያን መሰረተ ልማቶች፣ ህንፃ ቤተ ክርስቲያኖች ለማስጨረስ ብዙ ሚዲያዎች ከነሱ ቡራኬ እየተቀበሉ ለማስጨረስ የሚረባረቡ ብዙ ወንድሞችን እናያለን እኮ በ social media። ግን እሳቸውን አምጥቶ እዛ ጋ ትልቅ አባት ናቸው ብሎ በዚህ ልክ ስልክን ደረት ላይ ለጥፎ በማያዩ በማይሰሙ ሁኔታ interview ማድረግ ይሄ እሳቸው ስህተት አለባቸው የሚል አንድም እምነት የለኝም። የሚያውቁት ነገር የለም። ሌሎቹ ግን እኔ በበዓሉም ላይ የተገኙት ቢሆኑ ሰው የለም እኮ በዓሉስ ላይ ምን ሰው አለ? ተከበረ ነው የሚባለው። እንዳለ በግቢው የተሰለፈው እኮ ሰንበት ተማሪና በቃ አገልጋዩስ ስንት አገልጋይ ነው?
የአካባቢ ወጣት።
ምን መንበረ ጸባዖት ቅድስት ሥላሴ ያለ አገልጋይ እኮ ለአንድ ክብረ በዓል እኮ ብቻውን ማክበር የሚችል አገልጋይ ነው ያለው። ዲያቆናቱ፣ ሰባኪያኑ፣ ካህናቱ ራሳቸው ናቸው ያከበሩት። ህዝብ በዚህ ልክ አይደለም። አራት ኪሎ ስላሴ እኮ ወርሃዊ በዓል እንኳ በሚሆንበት ጊዜ ለመሳለም ስትሄድ መኪና ማቆሚያ parking እንኳ ቦታ የለም እኮ። ምን ትናንትና ምን ነበረ? ምንም አልነበረም። ይሄ ተከበረም አይባልም። እንግዲህ አባቶች ያው አሁን እነሱ እንዲህ ነው ብሎ መናገር ከእግዚአብሔር ጋር መጣላት ስለሆነ እኔ ግን በራሴ በጣም አዝኛለሁ። እንዳንድ ክርስቲያን ገንዘቡን አውጥቶ የሰጠው እኮ የመስቀል ቅርጽ አሰርተው መስቀሉን እንድንረግጥበት እንድንረገም አይደለም፣ በረከት እንድናገኝ ነው አስተዋጽኦ ያደረግነው። ይሁን እሺ፣ ምን አይነት ሞኝነት ነው? 80 ዓመት ሙሉ በምንጣፍ ተሸፍኖ ነበር ማለት 80 ዓመት የተነጠፈ ምንጣፍ አይገማም፣ አይሸትም። ስለዚህ ምንጣፉ ወጥቶ ታጥቦ አያውቅም። ምንጣፉ ወጥቶ ቤተ መቅደሱ ተጸርቶ አያውቅም ማለት ነው። 70 ዓመት 80 ዓመት እስካሁን እሺ ይሁን፣ እስካሁን አላዩትም። እስካሁን ካላዩት ከዚህ በፊት በዩኔስኮ ስለተመዘገበ አናነሳም ብሎ ኮንስትራክሽኑ ጭምር እድሳት ያደረገው ኮንትራክተርም ተናግሯል። ስለዚህ ከእግዚአብሔር በላይ ማን ተፈራ? ዩኔስኮ። በዩኔስኮ በቅርስነት መመዝገቡ በሰማይ ያለው በዘላለም መዝገብ በማይፋቅ በማይሰረዝ በላይኛው መዝገብ የተመዘገበው ማንነታችን ተረስቶ መስቀሉ በመሬት ላይ ሲረገጥ ዩኔስኮ ነው የተታወሰው ማለት ነው። እሺ ዩኔስኮ ሲመዘግበው ምንጣፍ ከተነጠፈ ህዝበ ክርስቲያኑና አገልጋይ ካህናቱ ወይም አባቶች ካላዩት ዩኔስኮ ምንጣፉን አንስቶ አይቶት ነው የመዘገበው? ለምን ማንም ሰው ሳያየው ህዝበ ክርስቲያኑም ሳያየው እነሱ ገና እንዳዩት ምንጣፉ እንደተነሳ በቪዲዮም ተቀርጾ ሳይወጣ ለምን አላነሱትም? መስቀል መሆኑ ጠፍቶባቸው ነው።
ኮሚቴዎች ውስጥ ራሱ ካህናት አሉ፣ መነኮሳት አሉ፣ ራሱ የደብሩ አስተዳዳሪ ትልልቅ ሰዎች ናቸው ያሉበት።
ካህናት እንዴት ይናገራል? መሀል ከተማ ላይ እኮ ለመቀጠር የሚከፍሉትን ብር እናውቃለን። በደላላ 500 ሺህ ብር 400 ሺህ ብር እየከፈለ ተቀጥሮ ያን ብር ሳይመልስ ስንት እናውቃለን እኮ ከገጠር መጥተው እስቲ ይጠይቁን፣ መረጃ አምጡ ብለው ይሄን ቪዲዮ አይተው ይጠይቁን እስቲ የከፈሉ ሰዎችን እናውቃለን። ብንናገር እናልቃለን ብለን የሚሰማም ስለሌለ ዝም ስለተባለ እንጂ 1 ሚሊዮን ብር ከፍሎ የተቀጠረ ካህን እዛ ጋር ስለሚረገጥ መስቀል ሊቆረቆር ነው። ገንዘቡን እያሰበ ገንዘቡን ሳይመልስ ማንም አይናገርም። ይሄ ምዕመኑ ነው በቃ መጮህ ያለበት። አሁንም ቢሆን ምርቃቱ አለፈ በቃ ብሎ አንድ ቀን ሁለት ቀን ከመጮህ ዘላቂ መፍትሄ እንዲመጣ የህዝበ ክርስቲያኑ መብትና ጥያቄ መከበር አለበት። ይህ እስከሚመለስ ሁሉም ሚዲያዎች ከመጮህ ወደኋላ ባይሉ ደስ ይለኛል። እኔ ምክንያቱም ሚዲያዎችም ይፈለጋሉ እኮ ነገ በየቤተ ክርስቲያኑ ገቢ ማሰባሰቢያ ለተቸገረ ቤተ ክርስቲያን፣ ነገ ሌላ ቤተ ክርስቲያን ሲታደስ ለልመና ይጠራሉ እኮ። ይኸው ሚዲያ አይደል እየዞሩ ሚዲያዎች አይደል ገንዘቡን የሚያሰባስቡ።
እንዲያውም አንዳንድ ሚዲያዎች በጣም የታዘብኩት ነገር ማለት ነው፣ አስቀድሞ ይሄንን ነገር የተጋፈጡ ሚዲያዎች በኋላ በምርቃቱ ተገኝተው ደግሞ
እነሱም ተከፍሏቸው ነው ተከፍሏቸው ነው። እነሱም ቢሆኑ ሚዲያዎችም ቢሆኑ የሚሰሩትን ስራ እናውቃለን። ምክንያቱም አይደለም ቀርቶ ለቤተ ክርስቲያን በኩላሊትና በካንሰር ለታመሙ ለካንሰርና ለኩላሊት ህመምተኞች እንኳ ሲያሰባስቡ 70% ለታማሚ 30% ለራሳቸው የሚጠይቁ ሚዲያዎች አሉ። ተከፍሏቸው ነው የጮሁት ሚዲያዎችም። ሊመረቅ ነው ብለው የምርቃቱን ፕሮግራም የሰሩ ሚዲያዎች ተከፍሏቸው ነው። ብር አላ የህዝብ ብር ነው የቤተ ክርስቲያን። ይሄ ሁሉ ህንፃ ይከራያል፣ ይሄ ሁሉ ገቢ ይሰበሰባል። ስለዚህ ለእንደዚህ አይነት ጊዜ ደግሞ ድምፅ መሆን አለበት ገንዘቡ። ስለዚህ የጮሁት ሚዲያዎችም ተከፍሏቸው ነው።
እኔ በጣም በቆየት ያለ ከአንድ 10 15 ዓመት በፊት አንድ ትልቅ አባት እግዚኦ በሉ የቤተ ክርስቲያን መዘጋት ከከተማ ይጀምራል ብለው ቅድስት ሥላሴን ሌሎችም አንዳንድ አሁን ባልጠቅሳቸው ደስ የሚሉኝ ታላላቅ አድባራትን ሲጠቅሱ አስታውሳለሁ። እና ቅድስት ሥላሴን ያው መጥቀስ የፈለኩት ከጉዳያችን ጋር ስለሚያያዝ ነውና አስፈሪ ጊዜ የሚመጣ ይመስለኛል። እግዚአብሔር በአምልኮቱ ቀናኢ ነው። በምንም ልንሸውደው አንችልም። ይሄ ቅርጽ መስቀል አይመስልም እንዳልን እኔ ቁጭ ብዬ የመስቀል አይነቶችን ሳጠና ነበረ ሰሞኑን። እስቲ ከዚህ መስቀል ጋር የሚመሳሰል እና ይሄ መስቀል አይነት ከክርስቶስ የመከራ ችንካሩ ጋር የሚስማር ምልክት አይደለ? ጫፉ ላይ ሹልሹል ናቸው መስቀሎቹና የችንካሩ ምልክት ተብሎ ተመዝግቧል። ከመስቀል አይነቶች መካከልና ስለ ሕማሙ ጸረ ክርስቶስ የሆኑ አካላት ናቸው መስቀልን የሚዘቀዝቁ፣ የሚረግጡ፣ መስቀል ላይ የሚያላግጡ። ብዙ ዓለማት ላይ ዓለማችን ላይ እንግዲህ ሙዚቀኞች በመስቀሉ ሲያሾፉ አይተናል። የአውሮፓ ሙዚቀኞች፣ የሆሊውድ ሰዎች ግን የደረሰባቸውን ደግሞ እያየን ነው።
ዞሮ ዞሮ በመስቀሉ ያሾፉት የእምነቱ ተከታይ ያልሆኑ ሰዎች ከኛ ተሽለዋል። ምክንያቱም እነሱ ምንም ቢያደርጉበት መስቀሉ ለእነሱ እንጨት ስለሆነ እምነቱም ስለሌላቸው እነሱ በቃ ከኛ ተሽለዋል።
እምነቱም የላቸው
እኛ ግን በአባቶቻችን ተባርኮ ታቦተ ሕግ እንዲገባ ሕዝበ ክርስቲያን መስቀሉን እንዲረግጠው አባቶች በቃ መልካም ፈቃዳቸው ሆኖ ባርከው ሲያስረግጡ አይተናል። ስለዚህ በቃ ጫማ ላይም መስቀል የሚሰሩ ሌሎች የሌላ እምነት ተከታይ የሆኑ መስቀል የሚዘቀዝቁም ከኛ ተሽለዋል። ምክንያቱም እነሱ ለመዘቅዘቅ በሚመቻቸው መንገድ ወይም ደግሞ ፕሮግራማቸው ላይ እይታ በሚስብላቸው መንገድ ትኩረት እንዲስብ አድርገው ተጠቅመውበታል። የእኛ አባቶች ግን ባርከው ነው ያስረገጡን። መስቀሉን እንድንረግጥ ባርከው እርገጡ ብለው ፈቅደውልናል። ለነፍሴ ተጠያቂ ራሴ ነኝ እንጂ አባቴ ወላጅ አባቴም ሊጠየቅ አይችልም። ለነፍሴ ደግሞ ራሴ አስቤላት ንስሐ ካልገባሁ ያ አባት የሃይማኖት አባት ስለሆነ ሊጠየቅ አይችልም። አባቶቻችን መስቀል እርገጡ ካሉን ሐዋርያቶች እንደዛ ነው እንደ ያስተማሩት፣ ነቢያቶች እንደዛ ነው ያስተማሩት። የተቀበሉትስ መከራ እንደዛ ነው እንዴ? እነ ጳውሎስ እየተቀጠቀጡ እየተፈጩ በከብት ጅራት ላይ እየተጎተቱ፣ ቅዱስ ማርቆስ ቆዳቸው እየተፈጨ፣ እነ ቅዱስ እስጢፋኖስ እና አቡነ ተክለ ሃይማኖት እኮ ኢትዮጵያዊ ጻድቅ ናቸው አይደል? ስለዚህ አይደለም ቀርቶ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ ደም ተመሰረኩ የምትል ቤተክርስቲያን ያፈራቻቸው አባቶች ቀርቶ ከዚህ በፊት የነበሩ ቀደምት አባቶቻችን ኢትዮጵያ ምድር ላይ በቅለው ራሱ ኢትዮጵያ ምድር ላይ ተፈጥረው ራሱ እኮ ስንት ታሪክ ሰርተው አልፈዋል። ስለዚህ እኔ አባቶች የሚሉት ነገር በቃ ከዚህ በኋላ የወጣቱንና የሕዝበ ክርስቲያኑ ስነ ልቦና እየጎዱ ከዚህ በኋላ ሰሚ አድማጭ ይኖራቸዋል ብዬ አላስብም። በራሴ መጽሐፍ ቅዱስ የሚያዘኝን እንደ አንድ ክርስቲያን የማውቀውን ነገር ብቻ ለማራመድ እገደዳለሁ እኔ ማለት ነው።
አዎ፣ ግን ምንድን ነው መሰለህ፣ አሁን የሆነ ሆኖ ዞሮ ቅድስት ቤተክርስቲያናችን ያው የምትመራው በክርስቶስ መሰረት ላይ ታንጻለች። ይሄንን አምነን ነው የክርስቶስ መሰረትነት ሐዋርያት በመሰረቷት በአንዲት ቤተክርስቲያን እናምናለን ብለን ነው ጸሎተ ሃይማኖታችንም። ሐዋርያት ትምህርት ውጭ የሆነ ሁሉ ግን ይሄን ፈጽሞ ኢክርስቲያናዊ ነው።
የእግዚአብሔርን መንገድ አያመለክትም። አሁን እንድንሆንም የምንገፋው ለዛ ይመስለኛል፣ ወደዛ አይነት አካሄድ። አሁን በፕሮቴስታንቱ ዓለም ካየህ ሄደው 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 ራሴ ካህን ነኝ፣ ራሴ ቤተ መቅደስ ነኝ፣ ራሴ በቂ ነኝ ወደሚል ሀሳብ መጥተዋል ፕሮቴስታንቶቹ። እዛ ጋ ያለው የቸርቻቸው ወይም የስብስባቸው አካሄድ ሳይጥማቸው ሲቀር አሁን እኛም ወደዛ እንድንገፋ የሚፈልግ ኃይል ያለ ሁሉ ይመስለኛል። አሁን ከአንተም ካነሳኸው ሀሳብ አንጻር ወደዛ በቃ በግሌ እኔ ብቻዬን ቤተክርስቲያን ነኝ ወደሚል ሀሳብ እንድንሄድ ይፈለጋል። በኦርቶዶክሳዊ ማንነት ላይ ግን መሰረቱ በህብረት ሆኖ በማምለክ በህብረት ሆኖ ወደ መጽደቅ መሄድ ነው። ለመንጋው በሚራራ መልኩ እንደሚገባ የመንጋውን ጥያቄ መመለስ መቻል አለባቸው። ስለዚህ እንደው በአጠቃላይ ቤተክርስቲያናችን ይሄን ነገር የህዝቡን ነገር ተረድታ ምላሽ በቅርቡ የሚሰጥበት እንዲሆን ያው የእኛም ሀሳብ ነው የዝግጅት ክፍላችን።
ቤተ ክርስቲያን አሁን የህዝበ ክርስቲያኑ አይደለችም፣ መመሪያ ትእዛዙ ነው። አሁን ግን አዲስ አበባ ላይ ያለ ቤተ ክርስቲያን በሙሉ የግለሰቦች አክሲዮን ሆኗል። አክሲዮን ማለት እስቲ አንተ ቤተ ክርስቲያን ሄደህ የግል ጥያቄህን አሁን ማግኘት ትችላለህ። አንድ ቦታ ሄደህ አሁን ሰበካ ጉባኤ በቀላል ታገኛለህ። ሰበካ ጉባኤ ካርድ፣ የጽጌ ማህሌት ሰዓታት፣ ሌሊት ያሬዳዊ ወረብ በሚዲያ እንዳይተላለፍ የሚከለክሉ አባቶች የሉ። የሌሊት ማህሌተ ጽጌ ለመቅረጽ ቀጥታ ስርጭት ለማስተላለፍ ሄደን ስልክ የተቀማንባቸው ካሜራ የተቀማንባቸው ቤተ መቅደሶች አሉ። ምን ችግር አለው? በቤተ መቅደስ ያለውን አገልግሎት በውጭው ዓለም ወይም ደግሞ ታሞ ተኝቶ ቤቱ ያለ ምዕመን ያንን ያሬዳዊ ዜማ እየሰማ ጽጌ ማህሌቱን በቤተ መቅደስ ካሉ አባቶችና ሕዝበ ክርስቲያኖች ጋር እያየ ቢገለገል በረከት ቢያገኝ ምን ችግር አለው? Live ሄደህ አውደ ምሕረት አሁን ሄደህ አገልግሎቱን፣ ስብከቱን፣ ዝማሬውን መቅረጽ ትችላለህ። ደብዳቤ አምጣ። ከየት ነው የመጣው?
ቢሮክራሲ ይበዛል።
ስለዚህ ቤተ ክርስቲያን የሁሉ ነች። አሁን ባሉት አሰራሮች። ስለዚህ ቤተ ክርስቲያን የገሌና የገሌ ለማድረግ እንደዚህ ተቀራምተው ጸሐፊ፣ አስተዳደር፣ ሂሳብ ሹም፣ ገንዘብ ያዥ፣ ቁጥጥር በቃ እንቅ አድርገው ቤተ ክርስቲያን እስቲ አሁን አንተ አዲስ አበባ ሄደህ ማደር ትችላለህ? መታወቂያ አስይዘህ አንተ ማደር ትችላለህ? የቤተ ክርስቲያን ምርቃት ባነር እስቲ አዲስ አበባ ቤተ ክርስቲያን ላይ ዞረህ መስቀል ትችላለህ? የቤተ ክርስቲያን የጉባኤ ወረቀት ቤተ ክርስቲያን አካባቢ ሄደህ መለጠፍ ትችላለህ? አንድ ቤተ ክርስቲያን አየር ጤና ጫፍ ያለው ቤተ ክርስቲያን ጣፎ አባ ኪሮስ ጫፍ ካለው ቤተ ክርስቲያን ጋር በምንድን ነው የሚለያየው? የአንዱ ጉባኤ አገልግሎት ወደ አንዱ በሌላ ቀን promotion ቢሰራ ምን ችግር አለው? እስቲ ቤተ ክርስቲያን የሁሉ እኩል እናያለን የሚሉ ከሆነ እስቲ አንድ banner ይዘህ ቤተ ክርስቲያን ሂድና ቢያሰቅሉህ የሚታወቁ መምህራኖች የሚታወቁ ሊቃነ ጳጳሳት ፎቶ አድርገህ እስቲ banner አድርገህ ሂድ እስቲ፣ ማንም አያሰቅልህም። በዘበኛ ነው ተቀጥቅጠህ የምትባረረው። ስለዚህ አሁን በህዝበ ክርስቲያን ገንዘብ ነው አባቶቻችን የጠገቡት። ግልጽና ግልጽ ማለት ነው። ህዝበ ክርስቲያኑ በሚያመጣው አስራት በኩራት ቤተ ክርስቲያን እኩል የምትታይ ከሆነ እስቲ አዲስ አበባ ውስጥ በጨረታ የሚሸጠው ጧፍና ጥላ ለገጠር ቤተ ክርስቲያን ይሰጥ እስቲ። የገጠር ቤተ ክርስቲያን መቀደሻ መወደሻ እያጣች የሸረሪት ድር አድርቶባት እየተዘጋች አዲስ አበባ የገባ ጧፍና ሻማ ተመልሶ ለነጋዴ መርካቶ አይደለም ወይ በጨረታ የሚሸጠው? ከሌላ ምን ችግር አለው? ገጠር ለተዘጉ ቤተ ክርስቲያኖች ቢሰጥ። ቤተ ክርስቲያን አንዲት ናች የሚባል አስተሳሰብ የለም። ትምህርት ነው ያለው። ትምህርቱ ይሰበካል በደንብ፣ ተግባር ዜሮ።
ተግባሩ የለም።
በቃ ቤተ ክርስቲያን የሁሉ ነች። አዎ የሁሉ ነች። ለሚያምን ሁሉም ቦታ በካቴድራልም በድንኳንም ውስጥ አሐዱ አብ ቅዱስ ተብሎ የሚፈተተው ስጋና ደሙ የክርስቶስ ነው። ምንም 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 ልዩነት የለውም። እናምናለን። ይሄ የህዝበ ክርስቲያኑ ጥንቅቅ አድርጎ ያውቃል፣ ያምናል። በአባቶቻችን ዘንድ ግን የለም። ይሄ ዜሮ ነው፣ ዜሮ። ምክንያቱም ለምን ታዲያ ጎጃም፣ ጎንደር፣ አክሱም፣ ላሊበላ፣ ግሸን አቋቋም፣ ቅኔ፣ ቅዳሴ፣ ዝማሬ፣ ንባብ ተምሮ የድቁና ካርድ ካገኘ በኋላ አዲስ አበባ መጥቶ በዘበኝነት ተቀጥሮ ደጅ እየጸና ከገጠር ያለውን መሬትና ንብረት ሸጦ 300 400 ሺህ ብር ከፍሎ የሚቀጠረው ለምንድን ነው? እኩል ከሆነች ሁሉም አገልጋይ ምቾት ይፈልጋል አይደል? ለምን ያለውን ደሞዝ ተካፍለው ለምን በነጻስ ቢሆን አገልግለው ለምን ህዝበ ክርስቲያኑ የሚያመጣውን ደጀ ሰላም የሚሰጠውን ፍርፋሪ በልተው ለምን በፍቅር አያገለግሉ? አንዱን ሪቮ ሲነዳ ታየዋለህ። አንዱ ደግሞ ጎማ ጫማ አሮበት ገጠር ላይ ይችን ቤተ ክርስቲያን ይችን ታሪካዊት ቤተ ክርስቲያን ለትውልድ ለማሳለፍ ደም እየተፋ የሚያገለግል ካህን ታያለህ። ስለዚህ አሁንም ቢሆን እኔ የምለው በቃ ህዝበ ክርስቲያኑን መሸወድና ማታለል ካልሆነ ታቦት ከገባ በኋላ መስቀሉን ያነሱታል፣ አባቶቻችን መልስ ይሰጡናል ብሎ ማሰብ ይሄ ጅልነት ነው። መቼም አያረጉትም። እስቲ አድርገው ያሳዩን፣ አያደርጉትም። መዓቱ ደግሞ ሲመጣ ብዙ አባቶች እንደሚናገሩት ከቤተ መቅደስ ጀምሮ ክርስቶስ ቤተ መቅደሱን ሲያጸዳ በመጽሐፍ ቅዱስ ተጽፎ አይተናል፣ አንብበናል፣ እናምናለን። ክርስቶስ ሲሰቀል አላየንም፣ ስለተጻፈ ነው ያመንነው። ስለዚህ ክርስቶስ ደግሞ ነጋዴዎች በቤተ መቅደሱ ሲሸቅጡበት ጅራፍ አንስቶ እንዳጸዳቸው አይተናል፣ እናምናለን። ስለዚህ ነገም ቁጣው ሲመጣ ከቤተ መቅደስ ነው የሚመጣው። ስለዚህ አባቶች ብዙ አባቶች አሉ የሚናገሩ፣ የሚሰማቸው ስለሌለ ነው፣ ሐሰተኛ ነቢይ ስለሚባሉ። ዮናስ በትንቢተ ዮናስ ምዕራፍ 3 ላይ ዮናስ ወደ ነነዌ ሰዎች ሄዶ እንዲያስተምር እግዚአብሔር ሲያዘው ይህንን ነገር አስተላልፌ ከዛ ሳይሆን ቢቀርስ ውሸታም እባላለሁ፣ በሕዝብ ዘንድ ልጠላ እችላለሁ፣ ልወገር ልገደል እችላለሁ ብሎ ፈርቶ ነው በታንኳ ወደ ተርሴስ የኮበለለው ማለት ነው። ከእግዚአብሔር የትም ማምለጥ አይቻልም። ታንኳም ተናወጸች፣ ወደ ባህር ጣሉት፣ አሳ ነባሪ ተቀበለው። አሳ ነባሪው ደግሞ ነነዌ ወስዶ ተፋው። ስለዚህ አሁን ይሄ ነገር አባቶችም ይሄንን ስለሚፈሩ ነው የማይናገሩት። ነገ ይሄ ትውልዱ ቀላል ምልክት አይበቃውም እኮ አሁን ለሰው ለትውልዱ የመሬት መንቀጥቀጥ ቀላል ነው ብለው ነው ያመኑት። አያ ትንቢት የተናገሩ አባቶች የታል ትንቢታቸው የሚፈጸሙ? ከመሬት መንቀጥቀጥ በላይ የሚያስቸግር ነገር አለ እንዴ? ወዴት ሄደህ ነው የምትድነው? ወደ ላይ ወጥተህ ነው? ወደ ታች ወርደህ ነው? የምትረግጥህ ምድር ከከዳች በኋላ ወዴት ነው የምትሄደው? ስለዚህ አባቶችም የማይናገሩት ለዚህ ነው። የተማሩትም ደግሞ እውቀታቸውን ለቤተ ክርስቲያን በድፍረት የማይናገሩ የሚጠቅመውን የማያውቁት ሆነው ሳይሆን ለራሳቸው ጥቅም ስለሚያዳሉ። አሁን እስቲ አውደ ምሕረት ላይ የአስተዳደር፣ የጸሐፊ፣ የሂሳብ ሹም፣ የገንዘብ ያዥ፣ የዕለቱ መምህር፣ የደብሩ ስራ አስኪያጅ ስም እስከሚተዋወቅ እኮ አንድ ወንጌል ተሰብኮ ያልቃል እኮ። እስቲ ስማው እስቲ እግዚአብሔር በዘመኑ ያደረገው ታምር መነገሩ ቀርቶ አባታችን የልማት አባት፣ አባታችን የወንጌል አርበኛ፣ አባታችን እንዲህ አድርገው ከመጡ ጀምሮ እንዲህ ሆኖ በቃ ይሄ ታሪክ ሲያልቅ ሰው ስራ አለበት። ሰው ስራ አለበት። ትንሽ ወንጌል ሰምቶ መሄድ ይፈልጋል። ፕሮግራም እስከሚመራ ድረስ የወንጌል ሰዓቱ ያልቃል። ሰው ወይ ታክሲ ጠብቆ ነው ገና ወደ ቤቱ የሚገባው፣ ተነስቶ ወደ ቤት በጊዜ ይገባል። ትምህርቱ መጨረሻ ላይ በቃ። ስለዚህ አሁን ህዝበ ክርስቲያኑ መንቃት አለበት። በቃ መንቃት አለበት። ለቤተ ክርስቲያን ወጣቱ በዚህ ሰዓት ራሱ መጸለይ አለበት፣ ራሱ መጾም አለበት፣ ራሱ መስገድ አለበት። አባቶች ደግሞ ሁል ጊዜ ልክ ነን ብለው የሚያደርጉት ነገር እርምት ሊሰጣቸው ይገባል። ስለዚህ ይሄ ቪዲዮ ሪፖርት ስለሚደረግ ለብዙ ሰዎች ላይደርስ ይችላል። በደንብ እናንተ ደግሞ share like አድርጉት። ፕሮግራሙ የተመቻችሁ እስካለን እናገለግላለን፣ ከሌለን የለንም፣ በምንኖርበት እንኖራለን። እኔ አሁንም ቢሆን በቃ የማልቀበለውን ነገር አልቀበልም። አባታችን የተናገሩት ነገር ግን ልክ ነው። ይቀሰፋል እያንዳንዱ ያን መስቀል የረገጠ። ትናንትና በምርቃቱ ላይ ተገኝቶ መስቀል በጫማው ሲደቀድቅ የዋለው በሙሉ ሥላሴ የአብርሃምን ቤት እንደባረኩ በየቤቱ ደግሞ መቅሰፍት ያወርዱበታል። በየግሉ ያገኘዋል። መቼም አንተ ስትጎዳ በቤትህ ልክ በሚዲያ ወጥተህ ላጮህ ትችላለህ እኮ። አንተ ወጥተህ ካልጮክ ደግሞ ማንም አይሰማም፣ ማንም አያውቅም አይደል? ግን እያንዳንዱ ግለሰብ በቤቱ መቅሰፍት ይወርድበታል። እርግጠኛ ሆኜ ነው የምነግርህ። መስቀሉን የረገጠው ሁሉ ይሄ ትንቢት አይደለም፣ ቁጣ ይወርድበታል።
እንደ እውነታው እኮ እኛም በሚዲያችን ላይ ማለት ነው ቀደምት በተለይ በበርሜል ቅዱስ ጊዮርጊስ ጸበል የታያቸው እህቶች ወንድሞች መጥተው እዚህ ምስክርነት ሲሰጡ ብዙ ጊዜ ተደጋግሞ የሚያነሱት ነገር አለ። ለምሳሌ እኛ ቆርጠን ያስቀረነው አለ። ልናገር አልናገር እያልኩ ውስጤ እንትን ይላል። ስለ ቤተ ክህነቱ፣ ስለ አለው መንበረ ጵጵስና፣ ስለ ቤተ ክርስቲያን፣ ስለ ቤተ መቅደስ ክብር እኮ የቀረቡ ግን ከንግግራቸው አስፈሪነት የተነሳ እኮ ቆርጠን ያስቀረናቸውም አሉ።
በጣም
እነዚህ ነገሮች ቢወጡ ምንድን ነው የሚያመጡብን ብለን ያስቀረናቸው በጣም አደገኛ በቤተ ክርስቲያን ላይ ከዚህ በፊትም የተላለፈ ቅርብ ጊዜ የአንዲት እህታችን ምስክርነት ለምሳሌ ባነሳ መልአክ ከጀርባ ይዞ ኢትዮጵያን ሙሉ ማርልኝ እያልኩ ስጨቀጭቀው ስለነበረ ቅዱስ ጊዮርጊስ ይመስለኛል ይዞ እያዞረኝ እቺን ምድር ነው ወይ ማርልኝ የምትይኝ እሳት እንደ ደመና ረቦ ከኮርኒስ ቅርበት በታች ሆኖ አይቻለሁ ብላ ተናግራለች። አሁን ይሄ ተራ ወሬ ሊመስል ይችላል ለማያምን፣ ግን አሁን ካለንበት ነገር አንጻር ስንነሳ ግን በምን አይነት መዓት እንደሚቀጣን አናውቅም። እሳት አዝንቦ እንዳየነው እንደ ካሊፎርኒያ እሳት ሊመጣብን ይችላል። ምንም እኛ እንኳን ባለን አይደለም እነሱ ባላቸው ቴክኖሎጂ እኮ መቆጣጠር አልቻሉም። ስለዚህ የሚያስፈልገው ምዕመኑ በጸሎት መመለስ፣ ሁሉም በየቤቱ በጸሎት መንበርከክ፣ ወደ እግዚአብሔር በንስሐ መመለስ፣ በስጋ ደግሞ ራሱን ማጠር ያስፈልገዋል። አባታችን የተናገሩት አንድም የጎደለ ወይም ከቤተክርስቲያን አስተምህሮ ከመጽሐፍ ቅዱስ ትምህርት ውጭ የሆነ አንድም ነገር አላየሁም። ቃል በቃል መመዘን እንችላለን፣ መነጋገር እንችላለን። ስለዚህ ከዚህ ነገር አንጻር እንደው ጠቅለል ለማድረግ ያህል ሁሉም በየራሱ ሐሳቡን ሰብስቦ ለቤተ ክርስቲያኑ መጸለይ አለበት። ጸልዩ በእንተ ቤተ ክርስቲያን አለ በእንተ ቅድስት ቤተ ክርስቲያን ነው ቅዳሴም ላይ የሚታወጀው። ስለ ቤተ ክርስቲያን ጸልዩ፣ ስለሚያገለግሉት፣ ስለ ሊቃነ ጳጳሳት፣ ስለ ቀሳውስት፣ ስለ ዲያቆናት ወደ ክብሩ እንዲመለሱ፣ ዓይናቸውን ወደ እግዚአብሔር እንዲመልሱ፣ እኛም ደግሞ ምክንያቱም መንበሩ ፊት ቆሞ የሚፈትተው ካህን እግዚአብሔርን ከረሳና ከእግዚአብሔር ሐሳብ ውጭ ከሆነ መቅሰፍት ይመጣል። የምንቆርበው የምንቀበለው ስጋና ደምም ራሱ ይፈርዳልና ሁላችንም ልንመለስ ያስፈልጋል። ካለን ከተጣመመ መንገዳችን ተመልሰን ወደ ቀናው መንገድ ወደ እግዚአብሔር ልንመጣ ያስፈልጋልና ይሄንን ጠቅለል እናርግና እንግዲህ የመጨረሻው ጥያቄ የማደርግልህ ብዙ ጊዜ እንግዲህ አባታችን ስለ ዋጅራት ደጋግመው ተናግረዋል። ዘረኝነት የሌለበት ከተለያየ ቦታ መጥቶ በአንድነት በፍቅር የሚኖር ማህበረሰብ ደግሞም የብዙ ቅዱሳን መገኛ ግሁሳን የሆኑ ራሳቸውን የለዩ ብዙ ሚስጥር የሚናገሩ አባቶች ያሉበት ስፍራ ነውና ስትሄድ ምን ትጠብቃለህ? ከዛ እኛስ እንደ ተመልካችም እንደ ባልደረባም ምን ማየት እንጠብቃለን የሚለውን እናንሳና መርሃ ግብራችንን እንጠቅልል።
መልካም። እሺ፣ ያው ምንም አልጠብቅም። ምንም የማልጠብቅበት ምክንያት ምንድን ነው? ያው በተለያዩ የገጠራማ ቦታዎች ላይ ሄጄ ስለማውቅ ያው ገጠር አካባቢ ላይ የሚኖሩትን ነገሮች አውቃቸዋለሁ። በጎ አቀባበል፣ ያላቸውን መስጠት፣ እግር አጥቦ መቀበል፣ መኝታቸውን ለቆ ማስተኛት፣ ይሄ የአባቶቻችንን ትውፊትና ይዘት ያለቀቀበት ቦታ ቢኖር ወደ ገጠራማው ቦታ ስትሄድ ነው የምታየው። አሁን ቤቱ እንግዳ የሚያሳድር ሰው የለም ወይ አልጋ ከፍሎ ያስተኛሃል እንጂ አዲስ አበባ ላይ የቤቱ እንግዳ የሚያስተኛ ሰው የለም። ገጠር ላይ ግን ያው በታሪክ ወይም በመጽሐፍ ቅዱስ የምናውቀው አባታችን ጻድቁ አብርሃም እንግዳ ካልመጣለት አይበላም ነበር። አሁን እኛ ጋር ያው እንግዳ ሲመጣ ምግቡ ወደ አልጋ ውስጥ ነው የሚደበቀው፣ አዲስ አበባ ማለት ነው። በዛው ወይ ድመት ትበለዋለች ወይ አይጥ ትለክፈዋለች፣ ምግቡም ይደፋል። የስስታም መጨረሻው ይሄ ነው። በገጠራማው ቦታ ግን ያላቸውን አብልተው ጣፈጥ አይሉም አልጣፈጥ አይሉም፣ ያላቸውን ሰጥተው ጥሬውንም ብስሉንም አድርገው ማስተናገድ ወግና ባህላቸው ነው። ስለዚህ በዚህ ቦታ ስሄድ እኔ አባታችን ከጠቀሷቸው ብዙ ገዳማቶች የምንሄድባቸው ቦታዎች እንዳሉ ስላሳሰቡኝ እዛ ቦታ ላይ ያው በረከት ለማግኘት እኔም ደግሞ ሄጄ ካየሁ በኋላ ቦታው ላይ እንግዲህ የቅዱስ ቂርቆስ ቤተክርስቲያን እየተሰራ ነው ብለዋል። የቅዱስ ቂርቆስ ቤተክርስቲያን እየተሰራ ነው ብለዋል። ያንን ህንፃ ቤተክርስቲያን ለማስጨረስ በባለፈ በሰራሁት ቪዲዮ ላይ አካውንት ለማስቀመጥ የቤተክርስቲያኑ አካውንት አልተስተካከለም ስላሉ አካውንት ማስቀመጥ አልቻልኩም። ብዙ ሰዎች የዚህ በረከት ተካፋይ ለመሆን እየደወሉ እየጠየቁኝ ነው። ነገር ግን የኔንም አካውንት የእሳቸውንም አካውንት ማስቀመጥ አልፈለግኩም። ሄጄ ስመጣ ግን በቦታው ላይ ሄጄ ስመጣ በእምነት ለእኔ ገንዘብ የሰጡኝ ሰዎች አሉ ይዤ እንድሄድ ያንን በቪዲዮ አስረክባለሁ። ሄጄ ስመጣ ደግሞ የቤተ ክርስቲያኑ አካውንት ተስተካክሎ አባታችንም እዛ ያላቸውን ጉዳይ አስተካክለው እዛ አዲስ አበባ መጥተን እርግጠኛ ሆኜ መናገር የምችልባቸውን ነገሮች አይቼ ቦታው ላይም አካባቢው ላይ ያሉትንም አባቶች እንዲሁም ደግሞ ቤተ ክርስቲያኑንም የሚሰራው ባለሙያ ካለ አናግሬ ቤተ ክርስቲያኑ የሚያስፈልገው ነገር በቅርብ ጊዜ ተደርጎ እንዲጠናቀቅ በ live በቀጥታ ስርጭት የገቢ ማሰባሰቢያ ጭምር እንዲኖር እቅድ አለኝ። ያንን ቤተ ክርስቲያን ለማስጨረስና የአካባቢውን ሕዝብ አባታችን የሕዝቡን አንድነት፣ የሕዝቡን ቆራጥነት፣ የሕዝቡን ክርስቲያናዊ ስነ ምግባሩን፣ አብሮ መኖሩን፣ አብሮ መብላቱን እንደነገሩኝ ይሄ ቀና ሕዝብ የሚገለገልበት ቤተ ክርስቲያን የሚያገለግልበት ቤተ ክርስቲያን ሊኖረው እንደሚገባ በማመን ቤተ ክርስቲያኑ ያለበት ደረጃ ምን እንደሆነ ማየት እፈልጋለሁ። ከዛ ውጪ እሳቸው ባሉበት ስንመጣ የቤተ ክርስቲያኑን አካውንት አስቀምጠን የገቢ ማሰባሰቢያ ፕሮግራም እሰራለሁ ብዬ አስባለሁ። በቦታው ላይ እንደነገርኩ በመግቢያ ላይ እንዳነሳው ስሄድ እዛ እሳቸው ያሉኝ ብዙ ፈዋሽ ፈዋሽ ጸበል ያለባቸው ቦታ፣ ጥንታዊና ታሪካዊ የታሪክ መዛግብት የቅርስ ቅርስ የተቀመጠባቸው ብዙ ቅዱሳን ያሉባቸው ደጋግ አባቶች የተሰወሩባቸው ብዙ ገዳማቶች አሉ ስላሉ እነዛን ቦታዎች አይቼ በረከት አግኝቼ እመለሳለሁ ብዬ አስባለሁ። በምሄድበት ጉዞ ደግሞ ስኬታማ ሆኜ እንደምመለስ እንደው ገና ለመሄድ በዚህ ልክ ማውራት ጥሩ ባይሆንም በዚህ ልክ ጠብቄ ያው ብዙ ጥያቄዎች ስለተነሱ እነሱን ለመመለስና ለማብራራት ስለተገናኘን ነው ይሄንን ሁሉ ዝርዝር መረጃ ያነሳ ነውና በዚህ ልክ ሄደን እነዚህ ሁሉ አባታችን የሚሏቸው የበረከት ቦታዎች ደግሞ ለአገልግሎት የሚመቹ ከሆነ፣ ለጉዞ የሚመቹ ከሆነ፣ ለአገልግሎት ቦታ አይመረጥም። በየትም ቦታ ሄዶ ማገልገል የሐዋርያቶች ተልእኮ ነው። ግን ለሕዝበ ክርስቲያኑ፣ ለአቅመ ደካማ፣ ለመኪና፣ በዊቸር ለሚሄዱ፣ በክራንች ለሚሄዱ፣ ተመርኩዘው ተመርተው ለሚሄዱ ሰዎች አመቺ የሆነ ቦታ ከሆነ ያንን ቤተ ክርስቲያን አጠናቆ ለማሰራት ያው ጉዞ እናዘጋጃለን፣ መንፈሳዊ ጉዞ እናዘጋጃለን ብዬ አስባለሁ። አባታችንም አንድ ባህታዊ ነግረውኛል። አንድ ባህታዊ በዓት ዘግተው የሚጸልዩ ባህታዊ በእድሜህ መጨረሻ አካባቢ ጥሩ የሆነ ነገር አይተህ ነው የምትሞተው ብለውኛል። እና ያ ትንቢት እየተፈጸመ ይመስለኛል። በዚህ ሰዓት አንተን አግኝቼ በሚዲያ ወጥቼ ብዙ ሰዎች እየደወሉ ያ ቤተ ክርስቲያንም እንዲሰራ አባታችን አይዞህ እያሉ የሚያጽናኑኝ የሚያበረታቱኝን ብዙ ሰዎች ማግኘቴ ያ ትንቢት እየተፈጸመ ይመስለኛል። እኔ አዲስ አበባ ከ83 ዓመተ ምህረት ጀምሬ በየመድረኩ ሳገለግል ቅድም አንተ እንዳነሳኸው ድምፄ በጣም ያምር ነበረ። በዛን ጊዜ ካሴት አሰራ፣ መዝሙር አሰራ፣ እናሰራለህ እያሉ የሚያግዙኝ ብዙ ሰዎች ነበሩ። በዛን ጊዜ ይህን ሁሉ ነገር ማድረግ አልቻልኩም። ዛሬ በስተመጨረሻ ግን ይህንን ነገር በማየቴ በጣም ደስተኛ ነኝ ብለው አባታችንም በዚሁ አጋጣሚ ደስታቸውን ገልጸውልኛል። ከዚህ በኋላም ደግሞ በቀጣይ በርሜል ቅዱስ ጊዮርጊስም እንደሚሄዱ ይሄ ዓለም የሚነጋገርበትን ጠበል ሄደው ተጠምቀው እዛ ቦታ ላይም የሚታያቸውንና የሚገለጽላቸውን ነገር እንደሚናገሩ እንደሚመሰክሩ እንደው እንደዚህ አይነት ጸበል ይኖር ይሆን ወይ ምን ይላሉ ምናምን ብዬ እንኳ ብጠይቃቸው እሱን ስላላየሁት መናገር አልችልም፣ ሄጄ ካየሁት በኋላ እናገራለሁ ብለዋል። በቀጣይ ደግሞ ከአባታችን ጋር የሚኖረን ጉዞ ወደ በርሜል ቅዱስ ጊዮርጊስ ነው ማለት ነው። አሁን እሳቸው ጋር ዋጅራት እሄዳለሁ። እሳቸው ከዛ አንዳንድ ነገር አስተካክለው ሲመለሱ ቀኑን አልገለጹልኝም፣ እንደሚሄዱ እሺ ብለውኛል። በርሜል ቅዱስ ጊዮርጊስ ደግሞ ይሄዱና የእግዚአብሔርን ድንቅ ስራ አይተው ቅዱስ ጊዮርጊስ ደግሞ በዛ ቦታ ላይ ምን አይነት ሚስጥር እንደሚገልጽላቸው ተጠምቀው ሲወጡ ያው እነሱ የሚናገሩትን ነገር መስማት እፈልጋለሁ። ስለዚህ እንግዲህ የሚኖረን ጉዞ ከአዲስ አበባ መቀሌ በ plane ነው፣ ከዛ በመኪና ነው የሚኬደው ብለውኛል። መጓዝ የሚፈልጉ ሰዎች ከኛ ጋር መጓዝ ይችላሉ። ትኬት የቆረጥነው 12 ሰዓት ከ15 ከጠዋቱ መነሻ እንግዲህ ለ check-in 11 ሰዓት ጀምሮ መገኘት ይኖርባቸዋል። ትኬት የሚቆርጡ ሰዎች ካሉ ባሉበት 6787 ላይ ደውለው አየር መንገዱ ላይ አዲስ አበባ መቀሌ ብለው መቁረጥ ይችላሉ። ከኛ ጋር መጓዝ ይችላሉ። በ14 ማለት ነው። ሮብ ጠዋት በ18 መመለሻ ከቀኑ 8 ሰዓት ከኛ ጋር 8 ሰዓት ከ25 አድርገው መቁረጥ ይችላሉ። ከኛ ጋር በረከቱን አግኝተው ቅዱስ ቂርቆስ ላይ ተገኝተው ተባርከው ዓመታዊ ክብረ በዓሉን አክብረው ሌሎች ገዳማቶችንም ከኛ ጋር ተሳልመው መመለስ ይችላሉ። እንግዲህ አድማጭ ተመልካቾቻችን የአባታችንን ስልክ ብታስቀምጡልን የሚሉም ሰዎች አሉ ሚዲያ ላይ። አባታችንን እንግዲህ ለመጉዳትም የሚፈልጋቸው ሰው ሊኖር ይችላል፣ ለመጠቀምም የሚፈልጋቸው ሰው ሊኖር ይችላል። ምክንያቱም የማንም ሰው ስልክ ሚዲያ ላይ አይለቀቅም። እኛ የሚዲያው ባለቤት እንደመሆናችን የሚመጣውም ክፉም ደግም መረጃ ምላሽ መስጠት ስላለብን የራሳችንን ስልክ አስቀምጠናል። የራሳችንን ስልክ ያስቀመጥንበት የእነሱን ያላስቀመጥንበት ምክንያት የራሳችን ስልክ ሁልጊዜ ምስክርነት የሚፈልግ ሰው ሊኖር ይችላል። ጉዞ ማድረግ የሚፈልግ ሰው ሊኖር ይችላል። የተለያየ መረጃ ከኛ መጠየቅ የሚፈልግ ሰው ስለሚኖር ሚዲያው ላይ የማስቀመጥ ግዴታ መብትም አለን። አባታችንን ግን ያው ለሁሉም ነገር ስንል ስልክ የምንሰጠውን ሰው ራሱ በመለየት ነው የምንሰጠው፣ ፍላጎቱ ምን እንደሆነ። ግን ዞሮ ዞሮ አባታችን ምንም ይደርስብኛል ብለው የሚፈሩት ነገር የለም። ስልክም እንግዲህ ያላስቀመጥነው በዚህ ምክንያት ነው። የዛሬ እንግዲህ ቆይታችን ያው ይሄን ይመስል ነበረ ማለት ነው።
መልካም፣ በጣም አመሰግናለሁኝ። እንግዲህ ለጥያቄዎቼ ጥሩ በደንብ ግልጽ የሆኑ ምላሾች ሰጥተኸኛል። ያው ያለውንም ነገር ወቅታዊንም የተመለከተ ዳሰናልና ስለነበረን ጊዜ ሁሉ የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ ነው። አዳዲስ ተመልካቾቻችን subscribe በማድረግ አባላት እንድትሆኑን እንዲሁም ደግሞ ነባሮቹ like፣ comment ና share በማድረግ ይህ መልእክት በዓለም ሁሉ ዙሪያ ለብዙዎች እንዲተርፍ እንድታደርጉ ጥሪያችን እናቀርባለን። ሚዲያችን እንዲበረታ፣ አገልግሎታችን እንዲጠነክር እንዲሁም በተጨማሪ በዶርቃ 2 ላይ ልዩ ልዩ መንፈሳዊ መርሃ ግብሮች የምናቀርብ ስለሆነ እዛም ጎራ ብላችሁ እንድትመለከቱ ግብዣችን ነው። ወንድማችን አላዬ ስለነበረን ጊዜ ሁሉ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። በቀጣይ ደግሞ ደርሳችሁ ስትመጡ እጅግ የተወደደ ልብን ደስ የሚያሰኝ ለብዙዎች ደግሞ እረፍትና ሰላም የሚሰጥ መልእክቶችን ይዛችሁልን ትመጣላችሁ። በረከቱን ታካፍሉናላችሁ። ከጸበሉም ከእምነቱም እንግዲህ ይዛችሁልን ትመጣላችሁ ብለን እናምናለን። ስለነበረን ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
አሜን።